ጤና ይስጥልኝ የኔዎቹ፣ ደህና ናችሁ ወይ? ሁለት ነገር አለ። ይህን ሁለት ነገር ለማስታረቅ እንዴት ይቻል ነው መሰረታዊ ጉዳይ። በአንድ በኩል በስነ ልቦና በአካል የሚደርስ ጥቃት አለ። በሌላ በኩል ደግሞ ይህን ጥቃት ለመከላከል መፍትሄ የሚሻ አካል ደግሞ ምክክር ሲያደርግ በባህር ዳር ሰንብቷል። ግን ጠቅላይ ሚኒስትር አብይ አህመድ የጦር ኃይሎች ጠቅላይ አዛዥ ሆነው እንዴት ይህንን ኃላፊነት ለምክትል ጠቅላይ ሚኒስትር ደመቀ መኮንን ለቀቁ? በመርህ ደረጃ ይቻላቸዋል ወይ? ምክትል ጠቅላይ ሚኒስትሩ ጠቅላይ ሚኒስትር አብይ አህመድ አገር ውስጥ እያሉ ለመሰብሰብ መከላከያ ሰባተኛ ዓመት በዓሉን ሲያከብር የክብር እንግዳው ሌላ ስለነበር ማለት ነው። ስለምን ሽሽት አስፈለጋቸው ጠቅላይ ሚኒስትር አብይ አህመድ? አልገብቶም። የችግር ሁሉ ምንጭ የአማራን ማህበረሰብ ጠላት አድርጎ ፈርጆ የረቀቀው ህገ መንግስትና እሱም መሰረት አድርገው የወጡ የየክልል ህገ መንግስቶች እንዲሁም ከእናት ህገ መንግስቱ የፈለቁ ሌሎች ብሔራዊ ህጎች፣ ደንቦችና ፖሊሲዎች ናቸው። መቼም ካንሰር በፓናዶል አይፈወስም፣ ወይንም ኢንፌክሽን በፓናዶል አይፈወስም። አንድ ችግር መፍትሄ የሚያገኘው የችግሩ መሰረታዊ ጉዳይ ቢያንስ በመርህ ደረጃ መቀበል ሲቻል ነው። የጋዜጣዊ መግለጫዎች፣ የስብሰባ መግለጫዎች፣ የጋራ የፎረም ውይይቶች ሁሉ በሳቢያ ላይ የተሰኩ ከሆኑ ድካሙ የውርንጫ ሆነው ይቀራሉ። ለነገሩ የተለመዱ ናቸው። ከ4 ወራት በፊት እንዲህ የአማራ ዲሞ ሲኖር ጠቅላይ ሚኒስትር አብይ አህመድ ብር ብለው ሄደው ርብ ግድብ ምርቃት፣ ላሊበላ ጉብኝት በዕለቱ ነበራቸው። እናም የሰሞናቱ ምክክር መድረክ የማየው ከዚህ አንጻር ነው። ማዳፈን የሚፈለግ አቅም ስላለ። የሆነ ሆኖ ቀድሞ ነገር የኢትዮጵያ መንግስት እንደ መንግስት በአንድ ነገር መስማማት ይችላል ወይ? ኢትዮጵያ የነበረው ምን አይነት የጭቆና ባህሪ ነበረው? የሰላምና እርቅ ኮሚሽን ትናንት መግለጫ እንደሰጠ ሰምቻለሁኝ። እኔ ሰኞ ዕለት ለመሆኑ አለን ብዬ ጽፌ ነበር። ኮሚሽኑ ራሱ በዚህ መርህ ላይ ምን ያህል እውቀት አለው? የ66ቱ የፖለቲካ ልሂቃን የድርጅታቸው መሰረተ መርህ ዛቢያ ብሔር ብሔረሰቦች በኢትዮጵያ ጭቆና ነበረባቸው፣ ጨቋኙ ደግሞ አማራ ነው የሚል ነው። ይህን የተሸከመ እርቀ ሰላም፣ ፍትህ፣ ርትህ፣ ወዳጅነት፣ መቻቻል ለውጭው ሚዲያ ይሆናል። እውነት ለሆነው መፍትሄ ግን እምቦጭ። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ለአንድ ሰፈር ተብሎ ህገ መንግስት አይቀየርም ብለዋል። በአደባባይ በሂልተን ሆቴል የቃል ኪዳን ሰነዱ ፍርምርም። መጀመሪያ ቅቡልነት ስለሌለን ቅቡልነት ያለው መንግስት ሲኖረን አሉን። በዛ ተስማማን። ከዛ ደግሞ ሲያሰኛቸው በቁጣ መንፈስ ለአንድ ሰፈር ተብሎ ህገ መንግስት አይቀየርም አሉን። በሌላ በኩል የሚመሩት ድርጅትም ኦዴፓ ማለት ነው። አሁን አገር እየመራ ያለው አውራ ድርጅት እሱ ነው። በቋንቋ ፌዴራሊዝም አልደራደርም ብለዋል። ስለዚህ እንዴት ባለ ታምራዊ ሂደት ነው ጸረ አማራ የሆነውን ህጋዊ እውቅና አግኝቶ ስራ ላይ ሲውል የኖረውን ህገ መንግስትና እሱን ትራስ አድርገው የወጡት የየክልል ህገ መንግስቶች ጥሶ ለዚህ ማህበረሰብ ጥበቃ ሊያደርግ የሚቻለው? ፈተናው ይሄ ነው። ህወሓት የተደራጀበት መሰረታዊ አንኳር ጉዳይ እኮ ይሄው የተፋለሰ ፍልስፍና ነው። የሸዋ አማራ ጨቁኖናል ነው አይደለም ወይ? ታዲያ በምን ሁኔታ ነው መፍትሄ የሚያገኘው? በዚህ ማኒፌስቶ ስር እኮ ነው መከላከያው፣ ደህንነቱ፣ የፍትህ አካሉ፣ የፖሊስ አካሉ፣ መንግስታዊ አካላት ሁሉ የተዋቀሩት። በዚህ መንፈስ ነው ፓርላማውም የተደራጀው። ላለፈው በደል ካሳው ቀርቶ ነገም በዚህ እቀጥላለሁ የሚል አውራ ፓርቲ ኦዴፓ እያለ እንዴትና እንዴት ብሎ ነው ይሄ ጉዳይ ዘላቂ መፍትሄ ሊያገኝ የሚችለው? ሜጀር ጄኔራል ከማል ገልቹ እንደገለጹት እኮ በጣም የሚያስፈራ ነገር ነው ያለው። ሽብርን፣ ስጋትን ወደ ሌላ ቆለል የማድረግ ተጠያቂነት ሁሉ የት ላይ እንዳለ ምስክርነት ሰጥተዋል። በሌላ በኩል ይህ ማህበረሰብ እኮ አማራውን ማለቴ ነው የህግ ጥበቃም የህግ ከለላም ሳይኖረው ይህን ያህል ዘመን አልበቃ ብሎ አሁንም አማራ ተጋድሎ ባመጣው መንበር ስልጣን ላይ ተቀምጠው በድፍረት ነው ጠቅላይ ሚኒስትር አብይ አህመድ ለአንድ ሰፈር ተብሎ ህገ መንግስት አይሻሻልም አይቀየርም ያሉት። ይህ ማለት መንግስታዊ አካላት ለዚህ ማህበረሰብ ለሚደርስበት ጥቃት ሁሉ ከለላ ለመስጠት አይገደዱም ማለት ነው። ለሚፈጸሙት ጥቃት ተጠያቂ የሚሆንበት አግባብ የትኛውም ድርጅት የትኛውም አካል የለም ማለት ነው። እስኪቀየር እስኪሻሻል ድረስ እንኳን በምን የህግ አግባብ አንጻራዊ የሆነ ጥበቃ ሊደረግለት ይችላል ይህ ማህበረሰብ? ይህንን ሊያሻሽል ሊቀይር የሚችል ሁኔታ በመንፈስ ደረጃ፣ በቃል ደረጃ፣ በስምምነት ደረጃ ሳይኖር በምን ቀመር ለዚህ ማህበረሰብ እንዴት ጥበቃ ሊደረግ ይችላል ተብሎ ይታሰብ? ለእንስሳዊ ፍርድ እኮ አይዞህ በርታ ቀጥልበት የማለት ያህል ነው። በሂልተን ሆቴል ጠቅላይ ሚኒስትሩ የሰጡት ቃለ ምዕዳን። እና እኔ አሁን የባህር ዳሩ ስምምነት ምክትል ጠቅላይ ሚኒስትር አቶ ደመቀ የሰበሰቡት ማለቴ ነው የሚያፈስ ነው የሚሆነው ውሳኔው። ምክንያቱም ከቁንጮው ያልታመነበት ነገር እውን ለማድረግ ለሰራዊቱ ለክልሎችም እጅግ ፈታኝ ስለሚሆን፣ በዚህ ላይ መዋቅራዊ ሰንሰለቱ ያለው መስተጋብር ሲሰላም ያን ያህል ጥብቅ አይደለም። ዛሬ ገብቼ ሳረጋግጥ ተሰርዟል። ሌላም በዚህ ዓመት የጎበዝ ተማሪዎች ምርጫ ላይ ያለውን የጠቅላይ ሚኒስትር ጽሕፈት ቤት በአማራ ላይ ያለውን አግላይ ድምታ የሚገልጽ ጽሑፍ ወጥቶ አንብቤያለሁ። ጽሑፉ ቢነሳም በመንፈስ ያለው የነገ ጸረ አማራ ሁኔታ ግን አይተነዋል፣ እያየነው ነው ያለነው። የቁጥሩ data መረጃው የትኛው ትክክል መሆኑን ባላረጋግጥም ከ45 እስከ 55 ሺህ ተማሪዎች በማዕከላዊ ጎንደር የአንድ ዓመት ትምህርታቸው መስተጓጎሉ አሁንም በጠቅላይ ሚኒስትር ጽሕፈት ቤት ፈቃድ ተነሳ ከተባለው ጋር በስሜት ይገናኛል። ይህ ማለት አማራው ለአዲስ መከራ የተሰናዳለት ድል ያለ ድግስ እንዳለ ነው። ለዚህ ነው እኔ የአማራ የህልውና የማንነት ተጋድሎ ቀጣይነትን አበክሬ ማስገነዝበው። በሳቢያው ላይ ሳይሆን ለሰብአዊ መብት የሚታገል ማንኛውም ንጹሕ መንፈስ ያለው ባለ ሕሊና ማሰብና ማስተዋል ያለበት ይህ መከራ በደርበቡ ሊታይና በዛም ሊዳኝ የማይችል መሆኑን ነው። ይህ እንዲቀጥል የሚሹ አካላት ናቸው አብን ላይ ጦር የሚዘምቱት የሚያዘምቱትም። እኔ የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ንግግር አዳምጬዋለሁ። ግን በመርህ ደረጃ ይቻላል ወይ? እሳቸውስ ይህንን የማስፈጸም አቅም አላቸው ወይ? አይመስለኝም። ቆሞስ ኢንጂነር ስመኘው ከዚህ ዓለም በሞት ሲለዩ እሳቸው እያሉ ቀብር አድናቂዎቻቸው ተነፍገዋል። አዲስ አበባ፣ ቡራዩ፣ ለገጣፎ፣ ለገዳዲ እዛው አፍንጫቸው ስር ያለውን ሰቆቃዎችን እንኳን ለማስቆም አልተቻላቸውም። ስለዚህ እኔ ተስፋዬ ጥንዙል ነው። ኃላፊነት ሙሉ ስልጣን ሲኖረው እንጂ በዚህ መልክ ከሆነ ጋዳ ነው። ከንቲባው ስብሰባውን ይፈቅዳሉ፣ ፖሊስ ጥበቃውን አያደርግም፣ ቄሮ መጥቶ ያግዳል። እንዲህ አይነት ስርዓት አልበኝነት በውርርስ የትም ሀገር አስተናግዶት አያውቅም። ከስም ውጪ ከፕሮቶኮል ውጪ ስልጣኑ አለ ለማለት እኔ አልደፍርም። ሚና ያለሽ ወንበር እኔ ፋይዳው አይታየኝም። ግማሽ ሚሊዮን ህዝብ አዲስ አበባና አካባቢው በዲሞግራፊ ፍልስፍና እውን ሲሆን ሙሉ ካቢኔው፣ ምክትል ጠቅላይ ሚኒስትሩ የትኛው ፕላኔት ላይ ናቸው ያሰኛል። የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ንግግር አጽናኝ ቢሆንም የማስፈጸም አቅሙ ግን ልበ ሙሉ ነው ማለት አይቻልም። በጣም የሚገርመኝና የሚደንቀኝ ነገር ደግሞ ጠቅላይ ሚኒስትር አብይ አህመድ እንዲህ ባሉ ችግሮች እሳቸው የማይጋፈጡ መሆናቸውና ለሌላው ጠቅልለው የሚያሸክሙ መሆናቸውን ነው እኔ በአንድ ዓመት ውስጥ ያየሁት። እሳቸው ሙገሳ፣ ውደሳ፣ ሀሴት ላይ ብቻ ነው መገኘት የሚሹት። የአብይን ካቢኔ እንባ ሲያምረው ወይዘሮ ሙፈሪያት ካሚልን፣ የኳስ ምህንድስና ሲያሻው አቶ ለማ መገርሳን፣ ጃኖ ሲያምረው አቶ ገዱ አንዳርጋቸውን፣ ሽሽት ሲያምረው ደግሞ አፍሪካ ቀንድን፣ መታመን ማህተም ሲሻው ፕሮፌሰር ብርሃኑ ነጋን፣ ርህርህና ሲያምረው የቀዳማዊት እመቤትን ቢሮ፣ ጫና ሲያምረው ፕሬስ ሴክሬታሪያትን፣ ለአማራ ማህበረሰብ ጠብሰቅ ያለ ኩርኩም ሲያስፈልገው ወይዘሮ ኬሪያ ኢብራሂም ወዘተ አሰልፎ ባለዝበኝ ባለስልሰኝ ጉዞ በራሱ ውስጥ የፈለገውን ከማድረግ ሳይታቀብ ይኸው ዓመት አለፈ። ትንሽ ልቀጥል መሰል ትዝብቴን። መከራን መሸከም ሲሳነው አቶ ደመቀ መኮንን፣ ሙገሳን ድንቅነትን ሲያምረው ወይዘሮ አዳነች አቤቤን፣ ድግስ ሲያምረው ኢንጂነር ታከለ ኡማን፣ ሎሌ ሳያምረው ደግሞ አቤቱ ብአዴንን፣ ሹመት ሲያምረው ኦዴፓን፣ ማጣፊያ ሲያጥረው ኦሮማራን፣ ስብከት ሲያምረው ማይንድሴትን እንዲህ በወረፋ እያሰለፈ መንፈስን ወዳሻው አቅጣጫ እየቀየሰ የሚያሻውን እሽት እያደረገ ቀጥሏል። ምን አይነት ለውጥ! ምንም አይነት ተስፋ፣ ምንም አይነት ራዕይ፣ ምንም አይነት የህግ ማሻሻያ ከማዕቀፉ አይወጣም። ከህወሓት ማኒፌስቶ ከዚህ ሲኦል መንፈስ እርቅም ሰላምም ፍቅርም መቻቻልም ታማኝነትም ፍትህም ዲሞክራሲም ቃልን መጠበቅ እብንነት ነው ለእኔ የሚታየኝ ማለት ነው። ስለሆነ እንዴት እነዚህ ነገሮች ይታረቁ ነው ርዕሱ። የአማራ የማንነት የህልውና ተጋድሎ ጸንቶ ተጋድሎ መቀጠል ይኖርበታል። አማራነት ተወዳጅ ማንነት ነው። ፍቅር ሲያልቅ ትዕግስት ይሰደዳል። የኔዎቹ ኑሩልኝ። መሸቢያ ጊዜ።